Because እህቶቼ ምን ያሉኝ፣ በቃ ከዚህ ሰው ጋር መገላገል ከፈለግሽ አንድ መስዋዕት አድርጊ፣ ልጆችሽን በቃ መተው አለብሽ። ቶሎ ደግሞ እዚህ ሀገርስ ቶሎ ይሰጡሻል ወረቀት፣ ማምጣት ትችያለሽ። ቢያንስ አመት ነው ብትለያዩ ምናምን ብለው በቃ መስዋዕት ክፈይ አሉኝ። እናቴን ደግሞ ነገሯት። አስመራ ተመልሳ ነበረ። ተመልሰሽ ሂደሽ ያዥላት አሏት። ከዛ እናቴ ተመልሳ
እሱ ግን እንዴት፣ ይቅርታ፣ እሱ ግን እንዴት አምኖ ላከሽ?
እሱማ በቃ እንደሄድለት ብቻ ነው የሚፈልገው። በቃ ከዛ በኋላ
ማለት ዩኬ ሄዳ ትከዳኛለች ብሎ አይፈራም ከ South Africa? ለነገሩ አንድ ባል ሲያፈቅር እኮ ነው ሚስት ሄዳ ትቀርብኛለች ብሎ የሚፈራው ለነገሩ።
አይ ነው እንትና even ከገባ በኋላስ ልጆችሽስ ከ5 ዓመት በኋላ ነው ይዣቸው የምመጣው ምናምን ብሎኝ ነበር። እዚህ ከመጣ በኋላ እመጣለሁ ብሎኝ ልኮኝስ ከዛ ከ5 ዓመት በኋላ ነው የምመጣው ብሎኝ በስንት መከራ ምናምን እሺ ካለኝ በኋላ፣ ልጆቼን እንዲሰጠኝ እሺ ካለኝ በኋላ ለእሱም process ስላረኩለት እህቶቼ ተጣሉኝ። ከዛ ከዚህ ሁሉ መከራ በኋላ
ተይ ተይ፣ እሱ ጋር እንዳትደርሺ። ወይኔ ለእሱም process አደረኩለት አለች። እቃጠለሁ። አንቺ
ለምን እንደዛ እንዳረኩት ታውቂያለሽ? ለምን እንደዛ እንዳረኩት ታውቂያለሽ?
አንቺ በሰላም ዩኬ ገብተሽ እናትሽ ከኢትዮጵያ South Africa ሄዳ ልጆችሽን take care ልታረግ አንቺ መልሰሽ እሱን ታመጫለሽ ወደ ዩኬ።
ቆይ ሀቡ፣ ልንገርሽን ለምን እንደዛ እንዳረኩ። ከዛ እህቶቼ እንደዛ ሲሉኝ ብንጣላ መቀጠል እንኳን ብዙ ማለት የመቀጠል እድልስ አልነበረንም። 10% ቢሆን ነው። ግን እዚህ ሀገር ካመጣሁት ልጆቹ at least ልጆቹን ያያል ብዬ ስላሰብኩ፣ ደግሞ ያንን ሁሉ ነገር ትቶ ለልጆቼ በኋላ ምን ብሎ ነው የሚያስረዳቸው? እዛ ሂዳ ከዳችኝ ነው የሚላቸው። ያንን ሁሉ ያደረገኝን ነገር አይነግራቸውም። ለልጆቼስ እንደዛ ብሎ ነው በኋላ እነሱም እንደዛ ነው ሊያምኑ የሚችለው። ሄዳ ከዳችኝ ነው የሚላቸው። እንደገና ደግሞ ከኔ ጋር ቢጣላም ራሱ at least ልጆቹ አጠገብ ይኖራል፣ ለእነሱ አባት ይሆንላቸዋል ብዬ ስላሰብኩ ከዛ መጣሁት ማለት ነው። እዚህ መጣ። ከዛ በቃ እንደመጣ የባሰ ጠላው። እዛ የሚሰራው የነበረ የራሱ ስራ ነው። እዚህ ደግሞ ተቀጥረሽ ነው የምትሰሪው ምናምን በቃ አስጠላው። እዚህ ሀገር መጀመሪያ እንደመጣ እኔ የነበርኩበት ደግሞ የሆነ sharing ቤት ነው የነበረው። ልጆቼ ጥሩ ኑሮ ነበራቸው። ከዛ እዚህ ሲመጡም አልወደዱትም። እሱም የባሰ በቃ ተማሪ ነው የነበርኩት full time እዚህ ሀገር እየተማርኩ ነበረ by that time ያመጣኋቸው ጊዜ። ከዛ በቃ አጨናነቀኝ የባሰ ማለት ነው። የባሰ በቃ ባሰበት፣ የባሰ ጸባዩን ሁሉ ምናምን ተቀያየረ፣ የባሰ ባሰበት እዚህ ሲመጣ።
حبيبتي እሺ፣ South Africa ስ ህገወጥ ሀገር፣ ወንጀለኛ፣ ፖሊሱም ሙስና የሚፈልግ ነው። ዩኬን የሚያህል ሀገር ሄደሽ ይብስበታል። እርግጥ አታርጊው አመጣሽ ወደ ዩኬ። እንደውም አምጥተሽ መበቀል ነው የነበረብሽ እዛ ያደረገውን ነገር ሁሉ።
ሀቢባ እየተናደድሽ መንገድ መሀል ላይ ስለምን ተቀመጭ?
Emotional ስለመሆን ያው ጋዜጠኛም አይደለው ግዴታ መሀል መሀል ላይ ጥያቄ መጠየቅ።
ገብቶኛል፣ ገብቶኛል፣ ገብቶኛል። ከዛ እዚህ ሀገር ሁሉ በቃ ልጆቼን ራሱ ትምህርት half ላይ ስለመጡ ትምህርት አጥቼ ራቅ ያለ ቦታ ነበረ ትምህርት የሰጧቸው። ጠዋት ሶስት ባስ ቀያይሬ ነበረ ትምህርት ማደርሳቸው። እና እህቴ ሁሉ አንድ ቀን ምን አድርገህላት ነው ምናምን ስትለው ልጆቿን እኮ አንድ ቀን ትምህርት ቤት አድርሶልኝ ራሴን አሞኝ ልጆቿን እኮ ትምህርት ቤት አደርስላታለሁ አላት። እና በጣም ደነገጠች እህቴ። እንዴ ልጆች አይደሉም እንዴ አሁን አገዝካት ማለት ነው ይሄ ምናምን ብላ በጣም አዘነች ማለት ነው እህቴ። ከዛ church ም እንትን ስለነበረ በዛ በመንፈሳዊ ህይወት ደግሞ ስለነበርኩ እኔ ደግሞ more እዚያ አመት ሙሉ ስሆንስ በጣም close ስለነበርኩ መፋታት የሚባል ነገር በጣም ያስፈራኝ ነበር እና እሱ ነው ደግሞ ጫና ያደረገብኝ። በቃ መፋታት ማለት በቃ ከእግዚአብሔር ጋር መጣላ completely በቃ ሁሉን ነገር lost ማደርግ ሁሉ ነው የሚመስለኝ ነበረ እና የሆነ ነገር በመፋታት ብቻ ነው ሁል ጊዜ የሚያስፈራራኝ የነበረ። ከዛ አንድ ቀን የሆነ ያልሆነ ነገር አስመራ ላይ ለእናቱ ያልሆነ ነገር ነግሯት በምንድን ነው የምትጣሉት ሁሌ ምናምን ስትለው ያልሆነ ቃል ተናግሯት ወንድሞች የሰሙ ማለት ነው። እና ለእናቴ ሲነግሯት እናቴ almost South Africa ቆይታ አሜሪካ ገብታለች እናቴ እና ትደውልኛለች እናቴ። ከዛ እህቶቼ ለወንድሞቼ የነገራቸው እናቴ ስትሰማ አንቀጠቀጣት። በቃ እንዳትነግሯት አሁን ይሄን ነገር ከሰማች ታብዳለች አለቻቸው እና እንዳትነግሯት ብላ አልቀሳ አልቀሳ እናቴ ገርሟት ዝም አለች ማለት ነው። ከዛ መጨረሻ ላይ ተጣላን። አመት ሙሉ almost በቃ ፓስተር ለመነው፣ ሁሉም ሰው ለመነው፣ ተው ቢሉት ምን ቢሉት አልሰማ ሲል ከዛ ለ2 ሳምንት
ይቅርታ፣ ጥያቄ አለኝ። ፓስተር የሚለምነው፣ ብዙ ሰው የሚለምነው ምን እንዲያደርግ ነው? ማለት የሚለመነው እሱ ምንድን ነው?
በቃ የትዳርህን አድርግ፣ የሰው ወሬ፣ ሌላ ሰው ከደጅ ከ South Africa ይደውሉለታል። እንደዚህ አድርግ፣ አንተ ወንድ እኮ ነህ ምናምን፣ መስራት የለብህም፣ እሷ ናት እንደዚህ ማድረግ የነበረባት፣ ይመክሩታል። በቃ እየደወሉ ሌላ ሰዎች። እና እዚህ ሀገር ተቀጥረህ ነው የምትሰራው፣ ያንተ ስራ አይሰራም፣ እንደ ድሮ እንደነበርከውስ መኖር አትችልም። እና አብራችሁ ነው ደግሞ መስራት እንትን ያለባችሁ እንጂ እሱ በቃ ቁጭ ብሎ ኮምፒውተር ላይ ነው ምናምን። እኔ ትምህርት ቤት ሄዳለሁ፣ ስራ part time እሰራለሁ፣ ቤት እገባለሁ። ሁሉንም ነገር የቤትም የደጅም እኔ ነው የማደርገው። እና በዛም ላይ አለ መማታት አለ ምን አለ። ትምህርት ቤት ሄጄ ራሱ አንድ ጊዜ ቀርቼ ትምህርት ቤት ሳምንት ፊቴ ሁሉ አሳብጦት ራሱ በቃ ለልጆቼም ፖሊስ መጣ።
ምንሽን አሳብጦት ውዴ?
ፊቴን መቶኝ ፊቴ አብጦ ትምህርት ቤት አልሄድኩም። ቆይ አትናደጂ።
ሴቶች ተቃጠልን። እሺ እውነት አይደለም። አንቺ ውጪ ሰርተሽ part time ሰርተሽ ተምረሽ እሱ ቁጭ ብሎ ቤት መጥተሽ የቤት ስራ ሰርተሽ ልጆችሽን take care አድርገሽ ከዛ እጁን ሲሰነዝር እጁን ነበር መቁረጥ።
አዎ፣ ከዛ በቃ እንደዛ ሲያበዛ አንድ ጊዜ ይሄ የተናገረው ቃል መጨረሻ ያስቆረጠኝ ቃል ማለት ነው። እንደዚህ ሲበዛ ከዛ ፓስተር ለ2 ሳምንት ሌላ ቦታ ቆይና እስከምትስማሙ የሆነ ነገር እናደርጋለን ተብሎ ከቤት ወጣ። የሆነ የ church ኣችን ልጅ ጓደኛ ጋር እሱ ቤት ሄደ ማለት ነው። እና የሆነ ካሴት ሊወስድ መጥቶ ያንን ቃል ደገመልኝ፣ ኤርትራ ውስጥ የተናገረውን ቃል። እና በጣም አንቀጠቀጠኝ። በጣም እዚህ መድገም አልፈልግም። እና በጣም አንቀጠቀጠኝ። ውስጤ የሆነ ነገር ቁርጥ ሲል ተሰማኝ ማለት ነው። ከዛ ከአንተ ጋር አይደለም አንድ አልጋ ልንተኛ ካሁን ሄዳ ላይም እራሱ አልፈልግም አልኩት። ለመጀመሪያ ጊዜ በቃ እፈታሃለሁ ያልኩበት ቀን ለመጀመሪያ ጊዜ ለዛን ቀን ነው። ከዛ መጀመሪያ ቀልድን የመሰለው ሄደ። ከዛ ፓስተርና እህቴን ጠርቼ ነገርኳቸው ምን እንዳለኝ እና በጣም ደነገጡ። እህቴ አለቀሰች፣ even ፓስተር አለቀሰ፣ ደነገጠና ካሁን ሄዳ በቃ push አናረግሽም እንድትቀጥይ እንደዚህ push አናረግሽም enough። እኔም ራሱ የሆነ ነገር ብትሆኚ እኔም እጠየቅበታለሁ። ስለዚህ በቃ የራስሽን life ማድረግ ትችያለሽ አሉኝ ማለት ነው። ከዛ በቃ ተለያየን። እሱ የራሱን ቤት ከዛ ቤት አፈላልገው ቤት እንትን አደረጉት። እኔ life ኤን ጀመርኩ። ግን በጣም ጫና ነበረኝ። ብዙ ሰው ይደውልልኛል፣ ተመለሺ፣ እንደዚህ ነው እሱ እንደዚህ ያደረገችኝ ይላል። በየቦታው ይደውላል። በቃ እኔን ልክ እንደ ሴጣን ያደረገኝ። እኔ ደግሞ ከሰው ጋር ማውራት አልወድም። እንደዚህ ያደረገኝ እንደዚህ ያደረገኝ ብዬ ማውራት አልችልም። በቃ እህቴን ወይ እናቴን ብቻ ነው ማውራቸው። እና በሙሉ church ጠሉኝ። በቃ እሷ ናት መመለስ ያልፈለገችው ወደ ትዳሯ፣ እሷ ናት እዚህ አምጥታ የተወችው ብለው በቃ ሁሉም ሰው ጠላኝ ማለት ነው። የኔ ጠላት
ያመጣሽውም አንቺ ሆነሽ ነው መልካም ሰው እንጂ እሱን South Africa ነበር መጣል።
አዎ፣ እና የኔ ጠላት ሆኑ። በቃ የምወዳቸው ሰዎች ምናምን ሁሉም ራቁኝ። በቃ አንቺ ነሽ አልተመለሽም፣ እኔ አልመለስም ስላቸው በቃ እኔን እንደ ጠላት እሱ ብቻ እንደተበዳ
ያገባቸው በሰው ትዳር ታውቂያለሽ። እንዳንቺ አይነት ስስ ሰዎች፣ ምስኪን ሰው ማስቀየም የማይፈልጉ ምናምን ለሰው ችግራቸውን መናገር የማይፈልጉ ሰዎች ሁሉም በእናንተ ህይወት ልዘዝላችሁ ይላቸዋል። ምን አገባቸው በእናንተ ትዳር? መመለስ አልፈልግም፣ አዎ አልፈልግም። አይደለም የሚማታ ባለጌ ባል ቀርቶ፣ ትዳሩ ላይ የሚማግጥ ቀርቶ ለምን ጥሩ ባል አይሆንም? እኔን ካልተመቸኝ፣ ደስተኛ ካልሆንኩ መብቴ ነው። አይ በግድ ባልሽ ጋር ተመለሽ የሚል ይዘቅዘቅ። የመረጥኩትን ህይወት የመኖር መብት አለኝ። ፈጣሪ እኔን ሲፈጥረኝ ነፃ አድርጎ ነው የፈጠረኝ። የፈለግኩትን እንዳገባ፣ የፈለግኩትን እንድፈታ፣ የፈለግኩትን እንድሆን፣ የፈለግኩትን ሆኜ እንድኖር መብት አለው ፈጣሪ ብቻ ማለት ነው። በተረፈ ሌላው ትዳርሽን አፈረሽ ብሎ የሚቀየምሽ ካለ በአፍጢሙ ይተከል። ደፋሮች በአንቺ ህይወት አንቺ በምትሰቃዩ እነሱ ጃጅ ሊያደርጉ ማንም መቅረት ይችላል ከአንቺ ሰላምና ደስታ ከበለጠ ማንም ሰው።
እዛ እንደዛ ሲሆን በቃ depression ውስጥ ገባው። በቃ ሁሉም ሰው አንቺ ነሽ አንቺ ነሽ አልመለስም፣ ሰው ይጣላል፣ ይታረቃል፣ በአንዴ አይቆረጥም። ለምን በአንዴ እንደዛ ብለሽ የማታውቂ በአንዴ ቆረጥሽ? ነገር ይጣላል፣ ይታረቃል፣ አንቺ ነሽ ብቻ ሆነ ማለት ነው። በጣም depress ሆንኩና ማይግሬን ጀመረኝ። ማይግሬን አልነበረኝም። ማይግሬን ያዘኝ። ምንድን ነው የሚባለው በአማርኛ? ነው ራስ ምታት ኃይለኛ።
አዎ migraine በአማርኛም ስም የለውም። ብቻ እንደዚህ ከፍሎ በጣም በኃይል የሚያም ራስ ምታት።
በጣም የሚያም ነው። አዲስ ከነበርኩበት sharing ቤት ሰጥተውኝ unfurnished የሆነ ቤት ነው እና እቃውን ገዝቼ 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 ሁሉም packed ነው። በቃ even እቃው የሚገጣጠምልኝ ሰው ሁሉ አልነበረኝም። በቃ ሁሉም በየቦታው ቁጭ አለ። በቃ ሁሉም እቃ የልጆቼ bunk bed ነበረ ምናምን ሁሉም packed ሆኖ ቁጭ ብሎ በቃ እኔ depress ሆንኩ። በቃ አልማርም፣ አልሰራም፣ ከቤት አልወጣም። በቃ የሰው የሚለኝም ብቻ እየደወሉ ብቻ በቃ የሚሉኝም ብቻ በጣም down ያደርገኝ ነበረ። ከዛ አንድ ሰው ነበረ የ church ልጅ፣ church መቶ የተዋወቁት ከዚህ በፊት ይሄ እንትን የነበረኝ ቤት የሆነ በቃ አሁን ስለሱ የሆነ ውለታ አድርጌለት ነበረ። ቤት ነበረኝ ለልጆቼ ብዬ ለ process ብዬ ያዝኩት ቤት እህቴ ቤት ስለምኖረው የነበረው እዛ አንድ ጊዜ ቤት እንትን ብሎት እንዲኖር እዛ ፈቅጄለት ነበረ ለ2 ወር የሚሆን። በቃ እንደ ትልቅ favor ነበረ የሚቆጥረው። እና አለሽ?
ተቋረጠ።
አይ፣ እኔ አለሁ፣ ያንቺ ነው የተቋረጠው።
አውሪ እኮ ኢንተርኔቱ ከሳሎን ወደ መኝታ ቤት ስመጣ ሲቀይር፣ ከ kitchen ወደዚህ ስመጣ።
Okay፣ ተመለሽ።
እየሰማሁሽ ነው። አሁን አውሪ። በሩ ልዘጋው ነው። እየሰማሁሽ ነው።
እሺ። ከዛ ልጁ ይደውልልኝ ነበረ። ከዛ እሱ ከመጣ በኋላም አታስተዋውቂያቸው ነበረ ከእሱ ጋር ይገናኙ ነበረ። እኔ ስማርትፎኔን ራሱ ቀምቶኝ ነበረ። ከመጣ በኋላስ normally የ10 ፓውንድ ቴሌፎን ብቻ ነበር ያፈቀደልኝ። ሌላ ነገር ፌስቡክም ምንም አልነበረኝም የነበረው እና እሱን ብቻ ነበረ የሚያናግረው። ልጆቼን ደግሞ በጣም ይወዳቸው ነበረ። እየመጣ church የሚያጫውታቸው ነበረ። ከዛ ደግሞ ከአባታቸው ጋር ሲገናኝ ደግሞ ቤት ይዞት ይመጣ ነበረ። ጓደኛችን ነው፣ ለእኔ ጓደኛዬ ነው የነበረው ልጁ። ከዛ በኋላ መሀል ላይ ተለያይተን for long አልተደዋወልንም እና አንድ ጊዜ ደውሎልኝ በጣም አሞኝ ነበረ። ወደ እንትን ልወስዳቸው ብዬ፣ ወደ ፓርክ ልወስዳቸው ብዬ ልጆች፣ ልጄ የእንትን ይሄ ምንድን ነው የሚባለው ትጥቅ፣ የኳስ ትጥቅ ካደረገ ምናምን በኋላስ ማይግሬን ጀመረኝ እና በአጋጣሚ ይሄ ልጅ ደወለልኝና የሆነ ስልክ ቁጥር ፈልጌ ነው ምናምን ሲለኝ እያወራሁት እያለ እንዴት ሆናችሁ፣ በቃ ታረቂ ስትባይ ደግሞ አንቺ ምን ቢያልሽ እኔም ላስታረቃችሁ ሞክሬ ነበረ ደውዬለት እንዴት ሆናችሁ ምናምን ሲለኝ አይ መታረቅ የሚባል ነገር የለም ምናምን ብዬው ይሄ ከ6 ወር በኋላ ነው ምናምን እና ምን ልርዳ ስለው ስልክ ቁጥር ፈልግ ግን ድምፅሽ ጥሩ አይደለም ያለው ምናምን ሲለኝ አይ ማይግሬን ጀምሮኝ ነው፣ ልጆቹን ፓርክ ልወስዳቸው ፈልጌ በጣም አመመኝ እና አንሄድም ልላቸው ደግሞ ከበደኝ ምናምን ስለው የት ነው ያለሽው? ቤት የት ነው የቀየሩሽ ሲለኝ ቤቴን የት እንዳለው ስነግረው ከኔ ቤት እኮ ከኔ የምሰራበት እኮ ወደ ሁለት bus stop ነው እና ለምን እዛ መጥቼስ ለምን አልወስዳቸውም አለኝ። እንደዛ ካደረክሞ በጣም ደስ ይለኛል። ከዚህ በፊት በሆነ ውለታ የሆነ ነገር አድርጌለት እንደ ትልቅ ውለታ ነበረ የሚቆጥረው። ከዛ መጣ፣ ልጆቹን ይዟቸው ሄዱ። እኔ ተኛው በጣም አሞኝ ስለነበረ ይዟቸው ሄዶ አጫውቷቸው እና አንዱ ወስዷቸው ራት አብልቷቸው አይስክሬም ገዝቶ ምናምን ማታ ይዟቸው መጣ።
You know ለምን ደስ እንዳለኝ ታውቃላችሁ? ቱርክ ፊልም ላይ በጣም የቱርክ ፊልም የምወደው እና single mom እና አንድ ወንድ ሲጣበሱ like በልጆቿ ነው የሚገባባት። Like ልጆቿን መጥቶ ወስዶ አይስክሪም ገዝቶ ምናምን ሞል አጫውቶ ምናምን ይዞላት ይመጣል። አንቺ ረፍት
ቶሎ ነው የምትነቂው መቼስ ፈገግ አልሽ።
እንደዛ አይነት ስሜት ስለተሰማኝ ነው ፈገግ ያልኩት። በጣም ነው የምወደው። በቃ like ወንድና ሴት፣ ወንድ ልጅ ሴትን ልጅ በፍቅር ልቧን እንትን ለማድረግ የሚያደርገው ጥረት ምናምን I love እንደዚህ አይነት ነገር መስማት። እናንተ ለምንድን ነው እናንተ እንደኔ ናችሁ? ደስ ይለኛል። ወንድ ልጅ ሴትን ልጅ ለማግኘት የሚጥረው ጥረት ማየት ፊልም ላይም ሆነ መስማት የሚያስደስተኛል። I don't ይሄ ችግር የጤና ችግር ከሆነ ምናምን ንገሩኝ እናንተ ስሙን ካወቃችሁት። ቀጥይ ውዴ።
ከዛ ይዟቸው ሄዶ ማታ ይዟቸው መጣ። ከዛ በቃ ከኔ እኮ ቅርብ ነው ሲያየው ቤቱ በሙሉ በቃ እቃ ገዝቼ ገዝቼ packed ሆኖ ሁሉም ቁጭ ብሎ ነበር እና ይህ ምንድን ነው ሲለኝ የሚገጣጠምልኝ አጥቼ ነው ምናምን ስለው በቃ ከስራ ቡና ብቻ ፊልኝ እንጂ ከስራ እየመጣው አግዝሻለሁ፣ አሁን በመጥፎ ጊዜሽ እንዴት ብዬ እንትን እልሻለሁ ምናምን ብሎኝ ሄደ ማለት ነው። እና እየመጣ በሳምንት ሁለቴ ሶስቴ እየመጣ እቃዎቹን ግን completely ስለ ፍቅር ምናምን አይደለም፣ እንደዛ እንዳይመስልሽ። ቆይ እንዳነስቅ።
እንዴ እንዲህ እያለ አይደል የሚጀምረው? ማለት እቃ የሚገጣጠም
ሁኔታ ላይ ነው የነበርኩት። That time የሚያግዘኝ ሰው ብቻ ነበረ የምፈልገው።
አይ ነው፣ ግን ወንድ ልጅ ቤትሽ እንግድነት መጥቶ የሆነ የሚገጣጠም እቃ ምናምን የሚገጣጥምልሽ የለሽም፣ like አባወራ የላትም። ስለዚህ እኔ ልገጣጥምላት። ይሄ እኮ የሆነ step የሆነ ቀስ እያለ እየመጣ ነው። ልጆችን ይዞ ሲሄዱ ይሄ ገባሻ? እኛ ይገባናል። ቀጥይ ውዴ።
ከዛ እንደዛ ብሎ ይመጣል ሄደ። ለልጄ ደግሞ ከዛ iPad ነው ምናምን ገዝቶላት ነበረ። ከዛ ከአንድ ወር ምናምን በኋላ እና ልጄ ልታየው አባቷን ስትሄድ iPad ገዛልኝ ምናምን ብላ ነገረችው እና ቤት ይመጣል እንዴ ምናምን ብሎ ጠየቃት። አዎ ስትለው ከዛ ደወለለት። እኔ ግን by that time በጣም depress ውስጥ ነው የነበርኩት።
ቁጥሩን ከየት አመጣና ደወለለት?
ይተዋወቃሉ እኮ፣ ይተዋወቃሉ።
ወንድ ልጅ የጣለውን ሲያነሱበት አይወድም። በሉ እዚህ ጋር ነጥብ ያዙ። እሺ ይቀጥል።
ከዛ ደውሎ እዛ ቤት የልጆች ቤት ነው እንዳትሄድ ምናምን ብሎ አስጠነቀቀው። እንዳትሄድ እዛ ቤት እኔ ሳልፈቅድልህ ልጆች አጠገብ እንዳትደርስ ምናምን ብሎ ነገረው ማለት ነው። እና አይነግረኝም፣ እንዳልጨነቅ ብሎ አይነግረኝም። ከእሱ ጋር እንትን ብለው በቃ እኔ እኮ ነግሬያት ነበረ እንድትታረቁ፣ ካልፈለገች ደግሞ እኔ ላግዛት ነው የሄድኩት፣ በሌላ ነገር እንዳታሰብ፣ አሟት ሁሉ ነው የሄድኩት። በጣም ታማለሽ፣ እንደ ድሮ አይደለችም። በጣም ተቀይሬ ነበረ። በጣም አሞኝ depress ሆኜ ራሴን ጥዬ ከቤት አልወጣም፣ ደጅ ራሱ አልወጣም። በቃ ወይ shopping ላረግ ድረስ ብዬ እመለሳለሁ፣ ወይ ደግሞ order አረጋለሁ። Shopping ካልሆነ አልወጣም። ወደ ትምህርት ቤት አልሄድ፣ ስራ አልሄድ፣ በቃ ከቤት አልወጣም። በጣም depress ሆኜ ነበረ እና ጥሩ ሁኔታ አይደለም ያለችው ሲለው ብትሞትም እየሞትኩ ነው ብትልህም ራሱ እንዳትሄድ እዛ ቤት ምናምን ብሎ አስጠነቀቀው ማለት ነው። ከዛ አልነገረኝም እሱ፣ መልሳ ትጨነቃለሽ ብሎ ዝም አለ። ከዛ የልጄ birthday ነበረ እና ይህ ምልሽ ዲዛይነር ነው እና ልጄ ምን ትፈልጊያለሽ ምናምን ብሎ ሲጠይቃት ለልጄ፣ በጣም ነው የሚወዱት ልጆች፣ ሲመጣ ከኔ ጋር ራሱ ምንም ብዙ አያወራም፣ ከእነሱ ጋር ነው የሚጫወተው። ከእነሱ ጋር ሲላፋ ሲጫወት ረበሽከኝ፣ ሶስተኛ ልጅ ሆንክ ምናምን ነው እንዲያውም የምለው የነበረው። ከዛ decor ብቻ አድርግልኝ ስትለው እሺ አላት። ከዛ ቤት ውስጥ decor አርጎላት ብዙ ሰው አልጠራውም። የኔ ጓደኛ አለች የ church ልጅ፣ የእሷ ባልና የእህቶቼ ልጅ ነበሩ። እና ወንድሜ ደግሞ ለዛን ጊዜ መጥቶ ነበረ፣ ከ South ነበረ ወደኛ
ውዴ ትንሽ ድምፅሽን ከፍ አድርጊ ከይቅርታ ጋር። አለው ጋ ነኝ። እሺ፣ ግን ይሰማኛል፣ እንዲሰማኝ ነው ትንሽ ከፍ አድርጊልኝ ያልኩሽ ከይቅርታ።
እሺ።
ከቁም ሳጥን ውስጥ የሆነ ቃል አመጣለሁ።
እሺ። ከዛ ወንድሜ ነበረ እኔ ጋር መጥቶ ነበረ ሊያየኝ፣ ከ outside መጥቶ ሲያየኝ በጣም መጥፎ ሁኔታ ላይ ስለነበርኩ በቃ እዚህ እቆያለሁ፣ እዚህ ስራ ገባለሁ ብሎ እሱ ወንድሜ፣ ትንሽ ወንድሜ ራሱ መጥቶ ነበረ by that time። እና birthday ነበረ የልጄ birthday። አጋጣሚ በነጋታው ደግሞ የእናቶች ቀን ነው፣ Mother's Day ነው የነበረው። እና ማታ እሱም ነበረ፣ ልጆቹም የጓደኛ ልጆች ሁሉም ነበሩና በቃ እኔ ልሂድ ምናምን ሲል ማታ እህቴ ምን ትለዋለች፣ እንዴ ቤቱ በጣም ሩቅ ነው፣ ስራው ነው ከእኔ ቤት አጠገብ። እና እህቴ ምን ትለዋለች፣ አሁን all the way ወደ ቤት ሄደህ ከዛ ደግሞ እንደገና ጠዋት ወደዚህ ስራ መምጣት ስለማይቀር ለምን እዚህ አታድርም ምናምን አለችው። አይ እሄዳለሁ፣ ብዙ ሰው ደግሞ ስለሚያድር እሄዳለሁ ምናምን አላት። እና no, no፣ እኔ ምንጣፍ አመጣላቸዋለሁ ፍራሽ ከቤቴ ብላ ሩቅ አይደለም drive አድርጋ ትንሽዬ ፍራሽ ይዛላቸው መጣች። ወንድሜ የጓደኛዬ ከሶስት ልጆቿ ጋር እቤት አደሩ። ወንድሜ ደግሞ ከኔ ጋር ነው የሚኖረው። ከዛ ጠዋት ስራ ሲሄድ የእኔ ልጆችና የጓደኛ ልጆች ጠዋት ተነስተው ለእሱ ምን ይሉታል፣ Mother's Day ስለሆነ ጠዋት gift ልንገዛላቸው ፈልገን ሲሉት 100 ፓውንድ ሰጥቷቸው ሄደ ስራ። ከዛ ልጆቼ gift ገዛዝተው ጠዋት ስንነሳ surprise አረጉን። ከዛ surprise አረጉና by next week ሲሄዱ ልጆቼ ወደ አባታቸው ምን ይሉታል፣ የ Mother's Day ለ mothers እንደዚህ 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 ገዛንላት ብለው ሲነግሩት ገንዘብ ከየት አመጣችሁ ብሎ ጠየቃቸው። ጠዋትስ እንትናንስ ጠይቀ ነው ጠዋት እኛ ቤት አድሮስ ብር ሰጠን አሉት።
ነገር መጣ። እሺ።
ከዛ በቃ እዛ ማደር ጀምረዋል። አሁን evidence አገኘው ብሎ በ church ደግሞ የሆነ evidence ከተገኘ እኔ መጀመሪያ ባል ወይ ደግሞ boyfriend ከያዝኩ እሱ ማግባት ይፈቀድለታል።
እንዴ መጀመሪያውንስ ለምን ማግባት ማንከለከላችሁ? በህግ አልተፋታችሁም እንዴ እናንተ? የዛን ጊዜ በዛን ሰዓት፣ ስለ አሁን አይደለም፣ ስለ ዛሬ አይደለም የማወራው። በዛን ሰዓት በተለያያችሁ ሰዓት፣ በቃ ባላችሁ ሰዓት በፓስተር ብቻ ነው የተፋታችሁት በህግ?
በቃ በዛ ተለያየን። በህግ ገና አልተለያየንም የነበረው፣ ገና ተመለሺ አትመለሺ ይሉኛል። By that time እኔ እንትን ላይ አልነበርኩም እና እሱ በቃ እኔንስ እንዴት አድርጎስ ሌላ ወንድ ይዛለሽ ለማስባል ብቻ ነበረ የሚፈልገው።
ያንቺን ስም ለማጥፋት በተቻለው መጠን ባለጌ ለማስባል ነው።
እና አዎ፣ እሷ መጀመሪያ ደውሎለት ለፓስተር እዛ ቤት ሄዳል ብሎት በ evidence ካላመጣህልንስ ዝም ብለንስ እሷን ልንወነጅላት አንችልም አሉት ማለት ነው። ከዛ ይሄንን ልጄ ስትነግረው
ልጆቹን ምስክር ሊያቀርብ ነው።
ልጄን ቀዳት። እኛ ቤት አድሮ ጠዋት እንደዚህ ሰጠን፣ እኛ ቤት አድሮ ምናምን የሚለውን ቀዳት።
የገዛ ልጁን ለምስክር እንዲሆነው voice ቀዳት።
Voice ቀዳት እና ከዛ እኔ ከ church በጣም ስላጨናነቁኝ ከ church እንትን group ወጥቻለሁ፣ ከ WhatsApp group። እዛ WhatsApp group ላይ ላከው ልጄ እንደዛ ስታወራ ማለት ነው። ከዛ group ላይ ሲልከው ሁሉም ሰው ተንጫጫ። እውነቱን ነው እሷ ከዛ ከዚህ ልጅ ጋር ለካስ ጀምራ ነው እንደዚህ
ጋር ለመሆን ነው ትዳሯን የፈታችው ብለው አሰቡ።
አዎ፣ ለዛ ነው እንደዛ ያደረገችው ምናምን ብለው ሁሉም ሰው ከዛ ለካስ ይነጋገራል። መነጋገሪያ ሆኛለሁ እዚህ ለንደን ውስጥ። እኔ ደግሞ አላውቅም።
ወይኔ በ depression ላይ ሌላ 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 ስቃይ፣ ሌላ ጣጣ።
አዎ፣ ከዛ ትጠራ ተብሎ ሽማግሌ church ሽማግሌዎች ተጠሩ። እኔም ተጠራ፣ እህቴ፣ የእሱ ወንድም ምናምን ሁላችንም ተጠራን። በቃ በ evidence እንዳገኘልኝ አስመስሎ ተጠራን ማለት ነው። እና ሲጠይቀኝ ፓስተር እኔ ከእሱ ጋር ምንም ግንኙነት የለኝም፣ ግን ብዙ ነገር ረድቶኛል፣ ቤት እየመጣ ረድቶኛል። ግን አድሮ ደግሞ አያውቅም፣ ቤት አድሮ ደግሞ አያውቅም ብዬ no አድሯል አላደረም፣ በዚህ እንጨቃጨቃለን። አጋጣሚ ይቺ ከኛ ጋር እኛ ቤት አደረች ልጆቿን ይዛ
ማደሩን ረሳሽው እንዴ? Mother's Day surprise ሊያደርጉሽ እኮ አድሮ ነው አይደል?
ረስቼዋለሁ። ለዛን ጊዜ ብዙ ሰው ነው ያደረው። እነሱ የሚሉት ያለ
ያንን okay፣ ከብዙ ሰው ጋር ስላደረ ያንን ረስተሽዋል አንቺ። አሁን ሊቆጥሩብሽ ነው። እሺ።
ያቺ ጓደኛዬ ልጆቿን ይዛ እኮ አድራለች ከኔ ጋር። የእሷ ባል ደግሞ ሽማግሌ፣ የ church ሽማግሌ ነው። ከዛ እኔ evidence አለኝ ሲል እሺ ንገረን የትኛው ነው evidence ሲባል ልጄ እያወራች record ያደረገውን play ሲያደርገው Mother's Day ምናምን ስትል ትዝ አለኝ። ከዛ እህቴ ያ ሽማግሌ ሁሉም ተያዩ ማለት ነው እና ደነገጡ። Mother's Day ማለት እኮ የእሷ birthday በንጋታው ማለት እኮ ነው ሲሉት አዎ አላቸው። እና ሁሉም ሰው እኮ ነው ያደረው ለዛን ቀን። ከዛ እሱ ደግሞ ያ ሽማግሌ ደግሞ የኔ ሚስት እኮ እዛ ነው ያደረችው፣ gift ኡ እኮ ለእኔ ሚስት ነው የተገዛላት ምናምን አለ።
የክፋትን ጉድጓድ አትቆፍር ማን እንደሚወድቅበት አይታወቅምና ይላል ያገሬ ሰው። ለአንቺ የቆፈረው ጉድጓድ።
ከዛ እንደዛ ሲለው ለዛን ቀን ነው አይ በቃ አንድ ጊዜም ደውዬለት አልተዋትም ብሎኛል ምናምን በቃ ከእሱ ጋር ነው ያለችው ብሎ ድርቅ አለ ማለት ነው። ከዛ መጨረሻ ላይ ምንድን ነው ታዲያ መጨረሻ የምትፈልገው ሲባል ትማል ትማል አለ። ትማል ተብሎ ከዛ መጽሐፍ ሁለተኛ ሌላ ጊዜ ከጠራችሁኝ በዚህ ጉዳይ አልመጣም አልኳቸው። እያለቀስኩ በቃ ብዬ እኔ ደግሞ ስላላረኩት በጣም ተሰማኝ። ከነበረኝ ነገር ደግሞ ይሄ ደግሞ ተጨምሮ ሁሉም ሰው እንደሰማው ሳቅ ይሄ ነገር ይሄ ሁሉ ነገር ያደረገኝ እንዳይብስ ይሄ ደግሞ ያላረኩትን ነገር እንትን ስላለ በጣም ተሰምቶኝ መጽሐፍ ቅዱስ ምዬ ከእሱ ጋር ምንም ግንኙነት የለኝም ብዬ ምዬ በቃ ተለያየ ለዛን ጊዜ ማለት ነው። መጣሁ ወደ ቤቴ። በቃ በጣም depress ሆንኩ። እናቴም ራሱ ለምን አታዩም ከእሱ ጋር አትምጣ፣ ለምን ቤት አትዩም ትለኛለች። ይህ ሁሉ ጥሩ ነገር አድርጎልኝ ምን አደረገኝ እሱ አትምጣ ምለው?
ለምን ብለሽ ሲጀመር አትምጣ የምትይው ለምን ብለሽ? ምን አድርጎሽ ለዛኛው ስትይ why?
ከዛ ምን አድርጎኝ ምናምን ብያቸው ነው ወይ ለሁሉም በቃ ሰው መማል፣ ለሁሉም ሰው ማልቀስ መማል ምናምን ሆነ በቃ ያላደረግኩት ነገር ስለሆነ። ከዛ እንደዛ እየቀጠልን እያለ already ምዬ ምናምን like ለልጆቼ እየጠራ እኔ እና እሱ ያልተመለስንበት ምክንያት አላቸው እንትን ስለሆንን ነው፣ እሱ ስላለ እሱ ነው ያለያየን። ሌላ ነገር ትቶስ እሱን ያለያየን ብሎ
ተንኮሉ ልጆችሽ
Brainwash ልጆቼ ደግሞ ሲያዩት ደግሞ ምንም ነገር የምናደርገው እኔ እና እሱ activities የለም። Mostly ከእነሱ ጋር ነው የሚያሳልፉ። እሱ ደግሞ ስራውን እንዲጠላ በቃ በየሄደበት እዚህ ሀገር የእኛ ሀገር እንትን ደግሞ በጣም ከባድ ነው። አንተ ሚስት አላገባህ ልጆች የለህ ለምን አተዋትም? መሀላቸው ገብተህ አንተ ለምንድን ነው ትዳራቸውን የምትበጠብጠው ይሉታል። እህቶቹ ተጣሉ።
እሱንም ደግሞ ስሙን አስጠፋው ባለትዳር ነው እያሉ ሰዎች ይጠቀሙበታል።
ደግሞ በቃ suffer አደረገው እህቶቹ ሁሉ ተጣሉት። በቃ ወይ ተዋት ወይ እኛን ምረጥ ወይ እሷን ምረጥ አሉት መጨረሻ ላይ። ከዛ ከእህቶቹ ጋር ተጣላ። እሱ ደግሞ እኔ ደግሞ አላቅም የሚደረገውን አላቅም። አንዳንድ ሰው ይነግረኛል። በቃ ስራውን ራሱ everywhere በሚሰራበት በኩል ከሀበሻ ጋር የተገናኘ ነው ስራው። ሲሄድ አንተ ቆንጆ ነህ፣ አንተ እንደዚህ ነህ፣ ለምንድን ነው እሷን ማተዋት? እሷ ሁለት ልጆች አሏት ምናምን ይሉታል ማለት ነው። እና በቃ
እኔ እኮ በጣም የሚገርመኝ የወንዶች ባህሪ ምን እንደሆነ ታውቂያለሽ? እጃቸው ላይ ያለች ሚስታቸውን ዋጋ አይሰጧትም። እጃቸው ላይ ያለች ስትለፋላቸው፣ ስትወዳቸው፣ ስትንከባከባቸው ከቁብ አይቆጥሯትም። ጨክና already ስትወጣ ጥርሷን ነክሳ ያንን ትዳር አፍርሳ ወጥታ ራሷን ስታቋቁም ህይወቷን ለመቀየር ስትሞክር ሌላ ወንድ ደግሞ ሲፈልጋት ያኔ ይነሳባቸዋል እንደ አዲስ፣ ሚስቴ፣ የልጆቼ እናት ማለት ይጀምራሉ። የት ነበር እስከ ዛሬ? እኮ moderator ኦች please ስለ ሃይማኖት ምናምን የሚያወሩ ሰዎች mute እያደረጋችሁ፣ እኔ comment ኡን ዘግቼ ሁሉንም አንድ ላይ መጨቆን አልፈልግም። ይሄ ስለ ሃይማኖት ምናምን የሚያወሩ ሰዎች mute አድርጉልኝ። እኔ እዚህ ቤት ስለ ሃይማኖት፣ ስለ ብሔር ምናምን አልፈልግም። እዚህ ቤት የፍቅር ክሊኒክ ነው፣ ስለ ፍቅር ነው የምናወራው። የተመቸው ይመቸው፣ ያልተመቸው የሚመቸው ይሂድ።
Yeah, anyway በቃ እንደዛ እየቀጠልን ወደ አመት ከምናምን እንደዛ ስልሽ ግን ይሄ ልጅ በቃ like መጥፎ ወንዶች፣ የባሌ መጥፎነት ረስቼስ ወንዶች ደህና ናቸው እስከምል፣ እንደዚህም ጥሩ ሰው ለካስ አለ እስከምል ድረስ ነው የሆንኩት። በጣም መስዋዕት ከፍሎልኛል። በስራው ብቲ፣ በ family ብቲ፣ በሁሉም ነገር ነው የመጣበት እና በጣም ብዙ ዋጋ ከፍሎልኛል። በዛ መጥፎ ጊዜ፣ በዛ depress በሆንኩበት ጊዜ፣ ራሴን በጣልኩበት ጊዜ፣ ጭራሽ ራሴን ጥዬ እኔ ራሱ አልመስልም የነበረው። ሰው ሁሉ ሲያይን ከስንት ጊዜ ወር በኋላ በጣም ነበረ የሚደነግጠው። በዛ በጨለማ ጊዜ ከኔ ጋር ነበረ። ልጆቼን take care ያደርጋቸዋል። ወንድ ልጅ የራሱ አንድ ጊዜ ሆስፒታል ተኝቶ እሱ አባቱ መጥቶ ሳያየው እሱ ጠዋት ስራ ልጄን ያደርሳታል። ከዛ ከስራ መጥቶ ልጄን አምጥቶ ሆስፒታል ይዟት ይመጣል። ከዛ ከኛ ጋር አምሽቶ ይዟት ይመጣል።
ያሳደገችው እንደዚህ አይነት ወንድ በተሰበረች፣ በወደቀች፣ ራሷን በጣለች ጊዜ still ከጎኗ የሚቆም፣ ውብ በሆነች ጊዜ መልኳ ቅርጿ አጓግቶት ሳይሆን ውድቅ ስብር ባለች ሰዓት ከጎኗ የሚቆም ወንድ፣ ምን አይነት የተባረከች እናት ናት ያሳደገችው እንደዚህ አይነት ወንድ። My God።
በጣም በጣም በመጥፎ ጊዜ፣ በዛ በጨለማ ጊዜ ከኔ ጋር ነበረ እና ምንም ነገር ሲሆን እሱን ነበረ ማማክረው። ሳለቅስም ማለቅሰው እሱ ጋር ደውዬ በቃ እንትን ብለው ዝም ብሎ የሚሰማኝ እሱ ነው የነበረው። እና መጨረሻ ላይ እንደዚህ እየቀጠልን ወደ አመት ከምናምን፣ 2 አመት፣ almost 2 አመት ምናምን ከሆነ እንደዛ ስልሽ እንገናኛለን። በሳምንት ሁለቴ ሶስቴ ምናምን እንገናኝ ነበረ። ይመጣል። ምንም የጎደለኝ ነገር ቤት ውስጥ የሚቀባ ነው። ቤትም ሁሉ ሁሉ ነገር የሚያስተካክልልኝ እሱ ነው። ሁሉ ነገር ስደውልለት ራሱ ስልክ ስደውልለት ዲዛይነር ስለሆነ ይሄ ታቤላ ምናምን ስለሚሰራ መሰላል ላይ ይሰቀላል እና even መሰላል ላይ ሆኖ ነበረ ስልክ የሚያነሳልኝ። እና ሁል ጊዜ owner ኡ ምን ይለዋል፣ አንድ ቀን በዚች ልጅ ነው የምትሞተው፣ አንድ ቀን ምናምን ነበረ የሚለው። እና ከ2 አመት በኋላ ምናምን አንድ ጊዜ ሁሉም ነገር ነው የሚሰራው እና እህቴ ምን ትለኛለች፣ የሆነ tile ነበረ የ toilet የሚስተካከል፣ ሊያስተካክልልኝ ይችላል ጠይቂልኝ እስኪ ምናምን አለችኝ። እና እሺ ብዬ ከዛ ደወልኩለት ማለት ነው። ስደውለት ለመጀመሪያ ጊዜ ስልክ አላነሳኝም። ይጠራል አያነሳም። ዝም አልኩ። ከዛ ዝም ብያት መኪና ውስጥ እያወራችኝ ነበረ። ትንሽ ቆይታ አላነሳልሽም አለች እና በቃ ወሬ እሷ ታወራኛለች፣ እኔ የለውም ጭንቅላቴ። For the first time እንደወደድኩት ያወቅኩበት ቀን ማለት ነው። ከዛ አንቺ ልጅ አለች እና suddenly አንቺ ልጅ ፍቅር ይዞሻል እንዴ ከዚህ ልጅ ጋር ስትለኝ በጣም ነው የደነገጥኩት። ሌላ ጊዜ ዝም ብዬ ስቃባታለሁ፣ ቀልድ ነው ምናምን ብዬ እንትን ነው የነበረው። ለዛን ጊዜ ግን ደንግጬ ከዛ ተቆጣኋት እሷን ራሱ፣ ለምንድን ነው? ከዛ ሲቆጣ ደግሞ ኧረ ይሄማ የእውነት ነው ምናምን አለች። ከዛ ራስሽን ፈትሽ።
ሁሌ በፈለግሽው ሰዓት ስልክ ስለሚያነሳልሽ አልታወቀሽም ነበር እንደምትወጂው። ለምን ስትደውይ ወዲያው ያነሳል። አንድ ቀን ግን ባያነሳ አወቅሽ።
ደነገጥኩ። ከዛ ክው ብዬ እውነቷን ነው። ከዛ ሳስብ አላነሳልኝም። ከዛ እንደዛማ አትበይ፣ እንዴት እንደዚህ ሌላ ሰው የሚለኝ እንዳይበቃኝ ምናምን ብዬ ስልባት እሺ እሺ ተይው፣ እንደዚህም ራሱ አትቆጭኝም ነበር፣ የሆነ ነገርም አለ፣ ራስሽን ፈትሺ ምናምን ብላኝ ዝም አለች። ከዛ ትንሽ ቆይቶ ስልክ ሲደውል አንቧረቅኩበት። በቃ ለምንድን ነው ስልክ ያላነሳው ምናምን ብዬ ስልበት፣ ኧረ office ውስጥ ቻርጅ አድርጊያት ምግብ ልገዛ ወጥቼ ነው፣ በጣም ይቅርታ ምናምን አለኝ እና ከዛ በቃ sister ትፈልጋለች ብዬ አቀበልኩት። ከዛ ሁኔ ስቆጣው ራሱ ገርሟታል እሷ፣ ስልክ አላነሳም ብለሽ ሁሉ
የምታፈቅረውን ወንድ ካልሆነ በስተቀር መብት አለኝ ብላ ሌላ ነው እንዳትቆጣም የምትወደው።
ጓደኛሽ ቢሆንስ እንደዚህ አትቆጭም ነበር አለችኝ እህቴ። ከዛ ኧረ ጓደኛዬ ነው ምናምን፣ No, የድሮውን አይደለም እልሽ፣ የአሁኑ feeling ሽን ግን check አድርጊ ውስጥሽን አለችኝ።
ከዛ ሳስበው ቤት ምን ሆኜ ነው ስመለስ ራሱ በቃ እሱን እያሰብኩ ነው። ምን ሆኜ ነው ግን ምናምን ብዬ ዝም ዝም አልኩ ማለት ነው።
ፍቅር ይዞሽ
ከዛ በኋላ የሚደወል ስልክ የ customer ስልክ ምናምን ሴቶች ከደወሉ በቃ ልቤ ከዛ ማናት ምናምን ፖሊስ ነው ማለት
ጀመረ፣ ፍቅር ጀመረ።